ትዳሮች ከሆናችሁ ወይ ደግሞ ፍቅረኛሞች ከሆናችሁ ለመለያየት ምክንያት የሚሆኑ፣ ለፍቺ ምክንያት የሚሆኑ መሰረታዊ ትልቅ የሚባሉ 20 ነጥቦችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ባለትዳር ቤተሰብ፣ ዘመድ፣ ጓደኛ ካላችሁ ይህን ቪዲዮ ላኩላቸው፣ ትዳራቸውን ታድናላችሁ። እንግዲህ የፍቺ ምክንያቶች በጣም ብዙ በጣም ብዙ በጣም ብዙ ናቸው። ነገር ግን ከዛ ውስጥ ዋና ዋና የሚባሉትን 20 ነጥቦች ይዤላችሁ መጥቻለሁ። የመጀመሪያው ሰፊ የሆነና ተደጋጋሚ አለመግባባት ነው። ባልና ሚስት መካከል በጣም ሰፊ የሆነ አለመግባባት ካለ፣ ላውም ደግሞ ለረጅም ጊዜ የቆየ ከሆነ፣ ይሄ ሰፊ የሆነ አለመግባባት ሰውየው እንዲሰለቸው ያደርጋል። አንደኛው ወገን ሳይሆን ብቻ ሁለተኛውም ወገን ይሰላቻል። ስለሚሰላች አንዱ ለፍቺ ምክንያት የሚሆን ሰፊ የሆነ አለመግባባት ነው በባልና በሚስት መካከል። ሁለተኛ ደግሞ cheating ነው። ሚስት በባሏ ላይ የምትማገጥ ከሆነ፣ ባል በሚስቱ ላይ የሚማገጥ ከሆነ ዛሬ ለልጆቼ ብላ እሺ ብላ ልትኖር ትችላል። እመነኝ የዛሬ 20 ዓመትም በሆነ አንተን ትታ መሄዷ አይቀርም። ለምን ብለህ ብትል መከዳትን የሚያውቀው ሰው ነው የሚያውቀው። ህመምተኛ ቦታ ሆነ ህመሙን ካላየኸው እንደዚህ ቁጭ ብለህ ላታየው ትችላለህ። ይቅር ተብለህ ስለምትኖር ብቻ ምን ይቅር ብላክ እንደምትኖር ላታስተውለው ትችላለህ። ባልና ሚስቶች ከሆናችሁ አንድ ትዳራችሁን ለማፍረስ ምክንያት ከሚሆን በተለይ በተለይ በዚህ ዘመን በሴትም በወንድም በኩል፣ በተለይ ደግሞ በወንድ በኩል በጣም cheating የሰፋ ነው። ይሄን ነገር ትንሽ ተጠንቀቁበት። ሶስተኛ ላይ ደግሞ ኃላፊነት አለመውሰድ። ባል የሆነ ነገር ኃላፊነት አለበት ትዳር ውስጥ፣ እዛ ትዳር ውስጥ ወይ ደግሞ እዛ በፍቅር ህይወት ውስጥ የሆነ ኃላፊነት አለበት። ያ ኃላፊነቱን አለመውሰድና ወንድ የሚጫወተውን ጨዋታ አለመጫወቱ ከዛ rhythm እንዲወጣ ለመለየት ምክንያት ከሚሆን ሶስተኛው ኃላፊነትን አለመውሰድ ነው። በጣም careless ሰዎች አሉ። ከዛ ውጭ እንግዲህ አራተኛው ላይ ያለው ንቀት፣ ስድብና እልህ፣ ፉክክር ነው። ይህን በጣም ብዙ ጊዜ ብያቸዋለሁ። ንቀት ለፍቺ ምክንያት ይሆናል። ፉክክር ለፍቺ ምክንያት ይሆናል። እልህ ለፍቺ ምክንያት ይሆናል። ስድብም ለፍቺ ምክንያት ይሆናል። በጣም የምትወዳት የምታፈቅራትን ሴት ለረጅም ጊዜ ይሄ ነገር አንተ ላይ ከቀጠለ እንግዲህ ከሰማይ አይደለም የወረደችው፣ ሰው ናትና ተስፋ ትቆርጣለች። ብላ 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 ሲያቅታት በቃኝ ትላለች። ብሎ ብሎ በቃኝ ይላል። የሆነ ሰዓት ላይ ሁሌ የምትጨቃጨቅ፣ ሁሌ እልህ፣ ሁሌ ፉክክር፣ ሁሌ ንቀት ከሆነ ይሰለቸዋል። ሰው ልጅ ነዋ። ሰዎች በፍቅር ነው ከሰው ጋር መኖር የሚፈልጉት። ስለዚህ አራተኛው ለትዳር መፍረስ ምክንያት የሚሆነው እልህ፣ ንቀት፣ ስድብ፣ ፉክክር ነው። አምስተኛው እንግዲህ ስሜታዊነት ነው። በሴት በኩልም በጣም ስሜታዊ የምትሆን ከሆነ፣ በወንድ በኩልም በጣም ስሜታዊ የሚሆን ከሆነ ዛሬና ነገ ችግር የለም። ከሆነ ጊዜ ብዛት ግን እየሰለቸው እየሰለቸው ስለሚሄድ ስሜታዊነት አንዱ ለትዳር ፍቺ ምክንያት የሚሆነው አንዱ ነው። ስሜታዊነት ካለ ምናልባት ስሜቶቻችሁን ተቆጣጠሩ። ስሜትን መቆጣጠር የሚጠቅመው ለሚስት አይደለም፣ ለራስ ነው። ሰዎች ስሜቱ ላይ የተሾመ ንጉስ ስለሆነ ሰው ስሜትሽን ተቆጣጠሪ፣ ስሜትህን ተቆጣጠር። ስሜትን አለመቆጣጠር ስሜታዊነት ለፍቺ ምክንያት ስለሚሆን። ስድስተኛ እንግዲህ ዛቻና ማስፈራሪያ፣ ዱላ ነው። የትኛውም ሴት እየተደበደበች፣ የትኛውም ወንድ እየተደበደበ እየተዛተበት እንዲህ እየተባለ መኖር አይችልም። ዛቻ፣ ማስፈራሪያትና ዱላ ትዳርን ለመፍረስ ከሚያበቁ ምክንያቶች ስድስተኛው ይሄ ነው። ዛቻ፣ ዱላ እንዲሁ ደግሞ ማስፈራራት። የምታስፈራራት ከሆነ እያስፈራራት እንዴት በፍቅር አብሬ ልኖር ትላለህ? እያስፈራራሽው እየመታሽው ወይ ደግሞ እየመታሃት እንዴት በፍቅር ከአንተ ጋር እንድትኖር ትጠብቃለህ? እያስፈራራክ እየመታክ ምናምን እያልክ በታሪክ ትዳር ሊጸና፣ የትዳር መፍረስ ምክንያቱ ይሄ ስድስተኛው ይሄ ነው። ዛቻ፣ ማስፈራራትና ዱላ ለትዳር መፍረስ በጊዜ ብዛት አንዱ ይሆናል። ከዛ ውጭ እንግዲህ ሰባተኛ ላይ ያለው ንብረት መደበቅ። እሷ ቤት ውስጥ ቁጭ ብላ ልጆች ስታሳድግ ባለቤቴ ለእኔም ለልጆቼም ለራሱም እየሰራ ነው ብላ ነው። አንተ እሷ ቤት ቁጭ ብላ እንግዲህ ሰራተኛ እንኳን አንተ ቤት ቁጭ ስትል ደሞዝ ተነጋግራ ነው። ህይወቴን አንተ ቤት የምገብረው፣ ወጣትነቴን ልጅነቴን አንተ ቤት የማሳልፈው ይሄ ትርፍ አለኝ ብዬ ነው። ይሄን ትርፍ ከሌለኝ ምንድን ነው ማደርገው ብላ ጥላ ትወጣለች። ምንም ትርፍ ከሌለት እውነትም ለምንድን ነው አንተ ጋር የምትሰራው? ሚስትም ባለቤቴ እየሰራ ነው፣ ንብረት አለን፣ ህይወት አለን ብላ ነው እዛ ቁጭ የምትለው። ከእሷ ደብቀህ ንብረት የምታፈራ ከሆነ እመነኝ አንዱ የፍቺ ምክንያት ንብረት መደበቅ ነው። ዛሬ ላይ ላይመስላችሁ ይችላል። እመኑኝ ያልኳችሁ ንብረት እየደበቃችሁት፣ ንብረት እየደበቀች፣ ንብረት እየደበቀ በሰላም ከእሱ ጋር የምትኖር ሴት የለችም። አንዱም ሰባተኛው የፍቺ ምክንያት ንብረት መደበቅ ነው። በሴትም በኩል በወንድም በኩል ትዳራችሁ ማዳን የምትፈልጉ ከሆነ ግልጽ ነው። እድሜያችን በጣም ሲበዛ አጭር እድሜ ነው ያለን። እግዚአብሔር ከፈቀደ እሱ ነው። ባለፈው አጭር ጊዜ ላይ ሰላም ሆኖ መኖር እያለ እሷ ንብረት ደብቃ እሱ ንብረት ደብቆ በሰላም እኖራለሁ ማለት አይቻልም። ስምንተኛው ደግሞ በሴክስ አለመጣጣም አልጋ መለየት ነው። የተወሰነ ጊዜ ሰላም ሊሆን ይችላል። በሴክስ አለመጣጣም sexual ችግር ካለብክ ወደ ሕክምና ባለሙያ፣ ወደ ስነ ልቦና ባለሙያ፣ ወደ psychiatrist ኦች፣ ወደ ሳይኮሎጂስቶች፣ ወደ ሐኪሞች ወይ ደግሞ ወደ ባህል ሕክምና ወደ ሆነው ነገር ሄደህ መፍትሄ የማትፈልግ ከሆነ ጆሮ ዳባ ልበስ ብለህ ዝም ካልክ የትኛውም ሴት የፈለገ ጨዋ በለኝ፣ የፈለገ የሃይማኖት፣ የቤተክርስቲያን፣ የመስጊድ፣ የትኛውም ሴት ስሜት እስካላት ድረስ ሴክስ ትፈልጋለች። ስሜት ደግሞ አላት። የትኛውም ሴት ሴክስ ትፈልጋለች።
ይህን አንዳንድ ወንዶች በቃ ምን አስፈለገ ብሎ ጆሮ ዳባ ልበስ ብሎ ዝም ይላሉ። የለም፣ የትኛውም ሴት ሴክስ ትፈልጋል፣ አትሸወድ። የትኛውም ወንድ ሴክስ ይፈልጋል። በዛ ላይ የህይወታችን አንዱ አካል ደመነፍሳዊ መግባባት እንዲኖር የሚያደርገው ሴክስ ነው። ሴክስ በራሱ ደግሞ የሚፈታው ችግር አለ። ስለዚህ ከሱ አልጋ መለየት፣ ከሷ አልጋ መለየት በሴክስ አለመጣጣም የፍቺ ምክንያት ነው ወይ? 100%። ስለዚህ ሚስቶቻችሁ ስሜት ላይ ግዴለሽ የምትሆኑ ወንዶች፣ የእሷን ስሜት ከቁብ ማትኮ አንተ ስትጠይቅ ልክ እሷ ስትጠይቅ ነውር የሚሆንበት ምንም ምክንያት የለም። ሄዶ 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 የሆነ ሰዓት ላይ በቃኝ ትላለች። ያኔ አማካሪ አይመልስ፣ ሽማግሌ አይመልስ፣ የሃይማኖት አባት አይመልስ። ሴት ደግሞ እንደ ወንድ አይደለችም። ተሸክማ ተሸክማ በቃኝ ካለች በቃኝ ነው። ከዛ በኋላ በእህትነትም ከአንተ ጋር መኖር ይከብዳታል። ይሄን እርግጠኛውን 100%። ስለዚህ በሴክስ አለመጣጣምና አልጋ መለየት በረባው ባልረባው በልጆች ሰበብ በምን ሰበብ በምን ሰበብ በእንግዳ ሰበብ አልጋ የምትለዩ ሰዎች ይሄ ነገርም ለፍቺ ምክንያት ይሆናል። የሚስትን ስሜት መጠበቅ፣ የባልን ስሜት መጠበቅ፣ አልጋ ለመለየት የእሱን ነገር መረዳት፣ የእሷን ነገር መረዳት ትዳር ያጸናል። ከዚህ በተቃራኒ ያለው ደግሞ ትዳር ያፈርሳል። ከዛ ውጭ እንግዲህ ዘጠነኛው ደግሞ ገንዘብ ማጣት የፍቺ ምክንያት ነው። ባልና ሚስት ሆኖ እሱ ማይሰራ ከሆነ እሷ ማትሰራ ከሆነ መካከል ላይ ገንዘብ ከጠፋ ፍቅር በመካከል ላይ ይቀዘቅዛል። ሁለቱ ባልና ሚስቶች የሚዋደዱበት መጠን ወሳኝነት ቢኖረውም ገንዘብ ካጡ በማያናግር ነገር መነጋገር ይጀምራሉ። ገንዘብም ሲያገኙ በማያናግር ነገር ተመስገን ብሎ መኖር ሲገባቸው በማያጨቃጭቅ ነገር ይጨቃጨቃሉ። ያ የጭቅጭቃቸው ደግሞ የትዳራቸው መፍረስ ምክንያት ሆኖ ቁጭ ይላል። ስለዚህ ገንዘብ ማግኘትም ለትዳር ፍቺ ምክንያት ነው። ገንዘብ ማጣትም ለትዳር ፍቺ ምክንያት ነው። ይሄ ግን ራሳቸውን የተቆጣጠሩ ባልና ሚስቶች ከሆኑ የሚሰራ አይደለም። ራሳቸውን ከተቆጣጠሩ፣ ራሳቸውን ከገዙ፣ ድህነቱን እንዴት እንደሚያልፉ ባለጠግነቱንም ባለ ሀብታምነቱንም ደግሞ ወደ ባለጠግነት እንዴት እንደሚያመጡ ቁጭ ብሎ ከተነጋገሩ ትዳራቸው ሰላም፣ ቤታቸው ሰላም። አለበለዛ ግን የፍቺ ምክንያት ይሆናል ገንዘብ ማጣት። ከዛ ውጭ 10ኛው እንግዲህ የሶስተኛ ወገን ጣልቃ ገብነት፣ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወንድም ሊሆን ይችላል። ያንቺ እናትም ያንቺ አባትም ያንተ አባትም ያንተ እናትም ለትዳር መፍረስ ምክንያት ይሆናሉ፣ ለትዳር መጽናትም ምክንያት ይሆናል። አንዳንድ ቤት ላይ አንተ ሰዎችን ባታስገባም ራሳቸው ጥልቅ ብሎ ይገባል። ሶስተኛ ወገን ለብዙ ትዳሮች መጽናት ምክንያት ነው፣ ለብዙ ትዳሮች መፍረስም ምክንያት ነው። ሶስተኛ ወገን ገብቶባቸው ቤታቸውን ያጸኑ ሰዎች አሉ፣ ያጸኑላቸው። ሶስተኛ ወገን ገብቶ ደግሞ ትዳራቸው የፈረሰባቸው ሰዎች አሉ። ምናልባት እናንተ ሶስተኛ ወገን በመጠን የማታረጉ ከሆነ፣ ተነጋግራችሁ ይሄን ነገር መስመር የማታበጁለት ከሆነ ለትዳር መፍረስ ምክንያት ይሆናል። ምን ሶስተኛ ወገን በእናት በኩልም በአባት በኩልም በእህት በኩልም በወንድም በኩል በየትኛውም በኩል ብቻ ባልና ሚስቶች በኩል በእሷም ይምጣ በሱ በኩል ሶስተኛ ወገን ትዳር እስከ ማፍረስ ይደርሳል ገደብ ካልተበጀለት። 11ኛ ደግሞ ግዴታን አለመወጣት። ወንድ ሆነ የወንድነትን ግዴታ አለመወጣት፣ ሴት ሆነሽ የሴትነትን ግዴታ አለመወጣት፣ ኃላፊነትን አለመወጣት። አንተ ወንድ ነህ፣ በአንተ በኩል ማድረግ ያለብህ መሰረታዊ ነገር አለ። ሚስትና ልጆችህን መጠበቅ። አንተ ራስህ ነህ የቤት መሪ እስከሆንክ ድረስ ቤትህን በትክክል የማትመራ ከሆነ አለመምራት ለትዳር መፍረስ ምክንያት ይሆናል። ግዴታህን አለመወጣት። አንቺም እንደ ሚስት ባለቤትን መንከባከብ፣ ፍቅር መስጠት፣ ማበርታት፣ ማጠንከር፣ እነዚህ ነገሮች አለማድረግ ለትዳሩ መፍረስ ምክንያት ይሆናል።
መልህቅ በማማከርና በማሰልጠን ረጅም ጉዞን ተጉዞ እነሆ 4 ዓመታትን አስቆጥሯል። በእነዚህ 4 ዓመታት ውስጥም እጅግ በጣም ብዙ በአለመግባባትና በችግር ውስጥ ያሉ ትዳሮችን በመታደግ የዘመሙ ቤቶችን በማቃናት በብዙ ሰዎች ዘንድ ተወዳጅነትን ያገኘ ተቋም ነው። በሚያቀርባቸው የቲክቶክና የዩቲዩብ ቪዲዮዎች እጅግ በጣም ውድ የሆኑ የሀገር ውስጥና የውጭ ሀገር ደንበኞችን አፍርቷል። እናም የአራተኛ ዓመት የምስረታ በዓላችንን ምክንያት በማድረግ ከኛ ጋር በአጋርነትና በቤተሰብነት መስራት ለምትፈልጉ የ15% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥራችን 0977 450 ላይ ደውሉልን።
12ኛ የተለያዩ ሱሶችና ማምሸትን ጨምሮ ነው። ለምሳሌ አንድ ሰው ቤት ቁጭ ብሏል። አልደረስክም ወይ፣ አልደረስክም ወይ፣ አልደረስክም ወይ፣ ሚስት ደውላለች። ይሰለቻል። እኔ አንዳንድ ሰው ጭንቅላቱ እኮ ብር ቢከፈልም እንደዚህ አይነት አስተሳሰቦች አያዋጣም። ለእሱ አይደለም ለአንተ። እንዴት ነው ሚስት ስንት ሰዓት ነው የምትገባው? አትመጣም እንዴ? ሞተሃል ማለት እኮ ነው። በነገራችን ስለ ቃሉ በጣም ይቅርታ። አንተ እንደዚህ አታረግም እንዴ ተብለህ ከተለመንክ፣ ባል ሁኑም ብለህ ከተለመንክ እኮ ሞተሃል ማለት ነው። በህይወት የለህም ማለት እኮ ነው። እንደዚህ ሁኚልኝ ብሎ ከለመንሽ እኮ በህይወት የለሽም ማለት ነው። እባክህን እንዳታመሽ በጊዜ ግባ ብላ እንዴት ሚስት ላንተ ትነግራለች? በህይወት አለ ወይ? በህይወት ላለ ወንድ የሚጠቅመውና የሚጎዳውን አያውቅም ወይ? የልጆች ኃላፊ ባለትዳር የሆነ ሰው በጊዜ ይገባል፣ በጊዜ ይወጣል። ተደወለለትም አልተደወለለትም ይሄ በቃ ህጉ ነው፣ መርሁ ነው። ይሄ እስክትነግረው ድረስ ምን ያደርጋል? በህይወት አለው ያስባል ወይ ያ ሰው?
ካሰብስ ታዲያ እንዴት ይህን ማሰብ አልቻለም? ይሄ በጣም አደገኛ አደገኛ የተለያዩ ሱሶች፣ የመጠጥ ሱስ፣ የሴት ሱስ፣ የማውራት ሱስ፣ ሰው የማየት ሱስ፣ ወሬ የመስማት ሱስ፣ የማምሸት ሱስ ለትዳር መፍረስ ምክንያት ይሆናሉ ወይ? በጣም 100%። ስለዚህ እስክትነግር ራሷ ትጠብቅ፣ እስኪነግርሽ ራሷ ትጠብቂ ነው። እንዴ በህይወት ያለ ሰው እኮ አንድ መሰረታዊ ማወቅ ያለበት ነገር አለ። እነሱን ካላወቀ ችግር ስለሆነ 13ኛ 10 ጊዜ እንለያይ እንለያይ መባባል፣ ይሄም ለትዳር መፍረስ ምክንያት ይሆናል። ከዚህ በፊት ነግሬያችኋለሁ። የሆነ ነገር ከኪሴ አውጥቼ ባሳያችሁ ያንን የዛሬ 30 ዓመት የሸተተን ሽታ እንደዚህ አድርጌ ይህን ሽታ ታውቀዋለህ ወይ ታውቂዋለሽ ወይ ብዬ ብሰጥሽ አዎ አውቀዋለሁ፣ የዛሬ 30 ዓመት ገጠር አካባቢ እንዲህ አካባቢ እናቴ ቤት ላይ የድሮ ቤታችን ላይ የሸተተኝ ሽታ ነው ትያለሽ። አይምሮ መዝግቦታል በሽታ መንገድ። የዛሬ 30 ዓመት የምታውቁትን ዘፈንም መዝሙርም አንጥቼ ይህን ድምፅ ታውቀዋለህ ወይ ብለው አይምሮ አዎ አውቀዋለሁ፣ የማንም የእንትና ድምፅ ለምን መዝግቦ አስቀምጦታል። አስሬ እንፋታ እንፋታ የምትል ሴትም ትዳሯን ታፈርሳለች። አስሬ እንፋታ እንፋታ የሚልም ወንድ ለትዳር መፍረስ ምክንያት ይሆናል። ለምን? ያን ነገር አይምሮ መዝግቦ ስለሚያስቀምጥ በሀሳብ ዓለም የሆነው ደግሞ አንድ ቀን በገሃድ ዓለም መሆኑ አይቀርም። ከዛ ውጭ እንግዲህ ቃላት ባለፈው ብያቸዋለሁ። አንድ የኦሪት ምሁር ገማሊያ የሚባል የኦሪት ምሁር ነበር እና አንድ በጣም ሙያተኛ ገበሬን እባክህን በጣም የሚጣፍጥ ምግብ ስራና ስጠኝ አለው። ሰውየው በጣም የሚጣፍጥ ምላስ ሰርቶ ሰጠው። እስቲ ደግሞ በዚህ በተቃራኒ በጣም መራራ ነገር ስራና ስጠኝ አለው። መራራ ምላስ ሰርቶ ሰጠው። በዓለም ላይ በጣም ከባዱ ምላስ ነው። በጣም ጥሩ ምላስ ነው። በጣም ጣፋጭም ምላስ ነው። በጣም መጥፎም ምላስ ነው። ቃላት ሰውን የመስበር አቅም አላቸው። ሰውን ደግሞ የማዳን አቅም አላቸው። ሚስትህን የማጽናት አቅም አለው። ሚስትህን የመስበር አቅም፣ ባለቤትሽን ቃላቶችሽ የመስበር አቅም አለው፣ የማዳንም አቅም። ቃል ይሄ The Power of Word የሚል የሆነ መጽሐፍ አለ። Maybe አንብባችሁት ከሆነ ይሄን ነገር በደንብ ይዩት። ከዛ ውጭ እንግዲህ ኩርፊያ፣ በጣም የተደጋገመ ኩርፊያ ለፍቺ ምክንያት ይሆናል ወይ? 100%። በባል በኩል የሚሆን በሚስት በኩል በጣም የተደጋገመ ኩርፊያ ቤታችሁ ካለ ለአንቺና ለባለቤትሽ መለያየት ምክንያት ይሆናል። ምን? የተደጋገመ ኩርፊያ። ከዛ ውጭ 16ኛው የሰው ወሬ መስማት። የሰው ወሬ ሚስቱን በማይሰማበት መጠን የማያውቀውን ሰው ወሬ የሚሰማ ሰው አለ። የማያውቀውን ሰው ወሬ ስለ ትዳርም ሊሆን፣ ስለ ሴትም ሊሆን፣ ስለ ቤትም ሊሆን፣ ስለ ሚስቱም ሊሆን ይችላል። የሚያውቃትን ሚስቱን የማይሰማ የማያውቀውን ሰዎች አምነው ያንን ቤት የሚበጠብጥ ወንድ አለ። በሴትም በኩል ባለቤቷን የማትሰማ የውጭውን ሰው ግን አሜን ብላ የምትቀበል ሴት አለ። የምትኖረው ከእሱ ጋር ነው፣ የማትሰማው ግን እሱ ነው። ይሄ ለትዳር መፍረስ ምክንያት ይሆናል ወይ? በጣም 100%። በሰው ወሬ ትዳር ፈርሶ ያውቃል። 17ኛው ፍቅር ማጣት። አንድ ሴት አንተ ቤት ውስጥ የምትኖረው በአንድ ምክንያት፣ እሱም በፍቅር ምክንያት፣ ያለ ደሞዝ ያለምንም ልጅነቷ ወጣትነቷን ብዙ ነገሯን ሰጥታ ለአንተ ዓላማ ለአንተ ስኬት ልጆች ህይወት ሰጥታ እዛ የምትኖረው በፍቅር ምክንያት። ፍቅር ካልሰጣሃት እዛ የምትኖርበት ምክንያት ምንድን ነው? ነፍሰ ጡር ሆና ካልተንከባከብካት፣ ታማ አጠገቧ ካልሆንክ፣ በደስታዋ አጠገቧ ካልሆንክ፣ በሀዘኗ አጠገቧ ካልሆንክ፣ ቤተሰቦቿን ካላገዝክ፣ በገንዘብ ማገዝ እንኳን ቢያቅትህ በሀሳብ ማገዝ ካልቻልክ አንተ ቤት ውስጥ ለምን ፍቅር ትኖራለች? ፍቅር ያልሰጣት ሴት አንተ ቤት ውስጥ ምን ብላ ትኖር? ፍቅር ማትሰጪው፣ ማትንከባከቢው፣ ትኩረት ማትሰጪው፣ ማታስደስቺው ባል ምን ብሎ ነው ቤተሰቡን ማታከብሪለት፣ ቃላቱን ማትቀበይ፣ ማታከብሪ ምን ብሎ ነው እዛ ቤት የሚኖር? ለትዳር መፍረስ ምክንያት ይሆናል ወይ? በጣም 100%። ፍቅር ካጣች የትም ቦታ፣ ፍቅር ካጣች የትም ቦታ ተለምነ መኖር አትችልም፣ እንኳን ሆነ ብለህ ቀርቶ። ስለዚህ ፍቅር ማጣት ለትዳር መፍረስ ምክንያት ይሆናል። ከዛ ውጪ ይቅርታ አለመጠየቅም ይቅርታ አለማድረግ። ይቅርታ ማትጠይቅ ከሆነ፣ ይቅርታ ማታደርግ ከሆነ፣ ይቅርታ ማትቀበል ከሆነ ልብ ይቅርታ ደረቅ ነው ማለት። እንደዛ ከሆነ ደግሞ በፍቅር ህይወት መኖር፣ በፍቅር ህይወት ውስጥ 1000 ጊዜ ከሚጠየቅ ነገር አንዱ ይቅርታ መጠየቅ አለ። Even እንኳን ባጠፋው ቀርቶ ባላጠፋው ይቅርታ፣ እመነኝ ሚስትህን እያስተማርካት ነው። ይቅርታ okay sorry እንደዚህ መስሎኝ ነው ይቅርታ እያስተማርካት፣ ነገ ደግሞ ይቅርታ ጠይቃለች። አንቺም ይቅርታ ስትይ ልቤ ይሄን ያህል የተሸነፈ ነው፣ የትዕቢተኛ ልብ አይደለም ያለኝ፣ ትሁት ልብ ነው፣ ቀና ልብ ነው ያለኝ እያልሽ ነው። ያ ደግሞ ቤቱን ያጸናል። ያ ልክ መታዘዝ ልክ ለመታዘዝ ፍላጎት ያላቸው ለማዘዝ ብቁ ናቸው ይባላል። በሴትም በኩል ይቅርታ ለመጠየቅ ይቅርታ ለማድረግ ብቁ የሆነች ሴት በጣም ብቁ ብቁ ንቁ የምትባል ሴት ነች። ይቅርታ ለማድረግም ይቅርታ ለመጠየቅም ለትዳር መፍረስ ምክንያት ይሆናል። ከዛ ውጭ እንግዲህ ግዴለሽነት። አንዳንድ ሰው በጣም ግዴለሽ ነው። በልደቷ ቀን፣ በለቅሶዋ፣ በሐዘኗ፣ በደስቷ በጣም ሲበዛ ግዴለሽ ነው። በደስታው በሐዘኑ በጣም ሲበዛ ግዴለሽ ነው። ግዴለሽነት ትዳር ያፈርሳል ወይ? 100%። ለፍቺ ምክንያት ከሚሆኑ 19ኛው ነጥብ ግዴለሽነት ነው። በሴት በኩልም በወንድ በኩል እሷ ለምታ አይ የራሷ ጉዳይ፣ አይ የራሱ ጉዳይ። ይሄ ግዴለሽነት አንድ ቀን እንኳን በባልና ሚስት በእህትነት አብረ እድሜ ልክ እንዳስቀጥል አድርጎ ለዘላለም ይለያያቸዋል። ስለዚህ ግዴለሽነት አንቺ ጋር ካለ አንተ ጋር ካለ በጣም ሲበዛ ተጠንቀቅ። መጨረሻ ላይ ይሄ ወቀሳና እግዚአብሔርን አለመፍራት ነው። የሆነ ሰው ካመሰገናችሁት፣ ካበረታችሁት፣ ካደነቃችሁት፣ ሙያሽ፣ መልክሽ፣ ቁመናሽ ቆንጆ ነው፣ በጣም ደስ ትያለሽ፣ ለየት ትያለሽ፣ ባለቤቴ እድለኛ ነኝ ብለህ በአደባባይ በሰው ፊት ለፊት የምታመሰግናት ከሆነ፣ የምታመሰግኚው ከሆነ፣ የምታበረችው ከሆነ፣ ባለቤቴ ጠንካራ ነው፣ ጎበዝ ነህ፣ ለእኔና ለልጆቼ ነው የምትኖረው፣ እግዚአብሔር ያበርታ የምትዩ ከሆነ እመኚኝ ከአንቺ ጋር እድሜ ልክ የመጽናት አቅም አለው። ነገር ግን ይሄ እድሜ ልክ ወቀሳ ብቻ የምትወቅሺ፣ እድሜ ልክ አመስግናት የማታውቃትን ሴት ዝም ብለህ የምትወቅሳት ከሆነ እመነኝ አልኩ፣ እመነኝ ያ ወቀሳ ለትዳር መፍረስ ምክንያት ይሆናል። ሌላው ደግሞ እግዚአብሔርን አለመፍራት ምክንያት ይሆናል ወይ? በጣም 100% ትልቁና ዋነኛው እንደውም እሱ ነው። ለትዳር መፍረስ ምክንያት በጣም ብዙ ቤት ምክንያት ሆኗል። ብዙ ቤቶችን አፍርሷል። እግዚአብሔርን የማይፈራ ከሆነ ለምንም አይገዛማ። እግዚአብሔርን ከማይፈራ ሰው ጋር ምን ብለህ ታወራ? እንዴት ትግባባለህ? ሴትም ሆና እግዚአብሔርንም በአፍ ብቻ የምታውቅ፣ አሁን ሃይማኖት ችግር የለብን እናምናለን። ብዙዎቻችን ሃይማኖት አለ። ነገር ግን የምናምነውን አንኖርም። ትልቁ ችግር እሱ ነው። መጽሐፍ ደግሞ ይላል ይሄ ተግባር የሌለው ሕይወት የሌለው ሃይማኖት ያለ ስራ የሞተ ነው ይላል። ይሄ ተግባር የሌለው ነገር ወሬ ነው። በቃ ምንም practically ማትኖረው ከሆነ የምታወራው ብቻ ሕይወት አይሆንም። ወሬ ብቻ ወሬ ያ ወሬ ነው። እነዚህ 20 ነገሮች ትዳር ያፈርሳሉ ወይ? በጣም 100%። ይሄን ቪዲዮ ለእህት፣ ለወንድም፣ ለጓደኛ፣ ሀገር ውስጥ ሀገር ውጭ ላሉ ቤተሰብ ባለትዳሮች ካሉ ይሄን ቪዲዮ ላኩላቸው። እመኑኝ ትዳራቸውን ለመታደግ ይጠቅማቸዋል። በተለይ በተለይ እኔ በጣም መርጬ በጣም ብዙ ጊዜ አስቤበት እነዚህ 20ዎቹን አውጥቻቸው ጥናቶች የተደረገባቸው በብዛት ትዳር ባልና ሚስቶች ወደ 100 ናቸው። በነገራችን በጣም ብዙ ናቸው። ነገር ግን መሰረታዊ የሚባሉት እነዚህ ናቸው። እነዚህን ከጠበቃችሁ at least ትዳራችሁን ትንሽ shape ታደርጋለች። እህት ካለሽ፣ ወንድም ካለ፣ ጎረቤት ካለ፣ ጓደኛ ካለ ቪዲዮውን ላኩላቸው። እናንተም በዚህ ጉዳይ ላይ ሀሳብ አስተያየቶች ካላችሁ comment ላይ አስቀምጡን። ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ ከአቅሜ በላይ የሆነ ችግር አለ በቤቴ፣ ትዳሬ ማዳን ቤቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። በቅርብ ቀን የተለያዩ ስልጠናዎችና ፕሮግራሞች አሉን። በዚህ ዩቲዩብ ቻናላችን እናሳውቃቸዋለን። ምርትና አገልግሎት ያላችሁ ለ3 ወር የሚቆይ ልዩ discount አለን። ምርትና አገልግሎቶቻችን በዩቲዩብ ቻናላችን በቲክቶካችን ማስታወቅ የምትፈልጉ ካላችሁ 09774050 ላይ ደውሉ። ስለ ትዳር በቂ እውቀት ለማግኘት ስልጠናዎችን ከፈለጋችሁ፣ የትዳር ሐኪም መጽሐፍን መግዛት ከፈለጋችሁ 09774050 ላይ ተጠቀሙ። Subscribe ያላደረጋችሁ subscribe አድርጉ። Like፣ comment፣ share እንዳይረሳ። አመሰግናለሁ። መልካም ጊዜ።